ሰላም ሰላም ወገኖች፣ እንደምናመሻችሁ፣ ሰላም ናችሁ ወይ? በያላችሁበት እግዚአብሔር ሰላማችሁን ያብዛ። አሁን ደግሞ ይዤላችሁ የመጣው እንቅልፍ ለተቸገራችሁ ፍቱን መድኃኒት ነው። ከባለሙያ የሰማሁት ነው፣ እኔ የተጠቀምኩበት። እንቅልፍ በጣም በጣም እንቅልፍ ተቸግሬ ነበረ፣ በጣም ሲበዛ ከሚባለው በላይ ማለት ነው። እና የእንቅልፍ መድኃኒት ስጠይቅ አሰሪ ዶክተር ናት እና እባክሽ እንቅልፍ መድኃኒት አምጪልኝ ስላት የእንቅልፍ መድኃኒት ጥሩ እንዳልሆነ ነው መክራ ይህንን እንድጠጣ የመከረችኝ። ለምሳሌ ይሄ የወተት ዱቄት ነው ወይም milk powder። ሁለተኛው ደግሞ ይሄ ነው፣ chamomile tea ነው። አሁን እንዴት እንደምናደርገው አብረን እናያለን። ይህ ነው ማለት ነው ቅጠሉ። እንደዚህ ያለ ነው ካርቶኑ። ርካሽ ነው በጣም፣ ማንኛውም ሱፐር ማርኬት ይገኛል። ምንም አይነት ውሃ ማነው ስኳር አንጨምርም፣ ባዶውን እንዲሁ ነው የምንጠጣው። በጣም ፍቱን መድኃኒት ነው። እኔ ተጠቅሜ ለውጥ ያመጣሁበት ነው። እዚህ ጋር ደግሞ ሌላ ወተታችን እናዘጋጃለን። በአንድ ጊዜ ሳይሆን አንድ ቀን ወተቱን አንድ ቀን ይሄን ሻዩን chamomile ሻዩን። 2 ማንኪያ ወተት እጠቀማለሁ። እዛ የፈላው ከፈለጋችሁ fresh ጅንጅብል መጨመር ትችላላችሁ። እንደዚህ ለምትወዱ ማለት ነው። ሻይ አይጨምርበትም፣ እንዲሁ ነው። በነገራችን ላይ ወተቱ መወፈር ለምትፈልጉ ሰዎችም በጣም አሪፍ ነው። እንቅልፍ እምቢ ሲለኝ ይህን ጠጥቼ ሳድር ምንም ለሽ ብዬ ነው ማድረው። እስኪ ቅመስ። እኔ ስኳር አልጨምርም። ስኳር መጨመር የሚፈልግ መጨመር ይችላል። አያችሁት? ይሄ ደግሞ ልክ እንደ አረንጓዴ ሻይ ነው። ይሄ ስኳር አይገባበትም፣ እንዲሁ ነው የሚጠጣው። በጣም ነው የሚጣፍጠው፣ ደግሞ አይመርም። ጓደኞቼ፣ እኔ በሐኪሞች ትዕዛዝ ነው፣ አሰሪ ሐኪም ስለሆነች የእሷ ምክር ነው እንጂ የራሴ ፈጥሬ አይደለም። ትጠቀሙበታላችሁ፣ ሞክሩት። ስለምትከተሉኝ አመሰግናለሁ። በያላችሁ በሰላማችሁ ይብዛ። Bye።